በጌታ የተወደዳችሁ ወገኖች፣ በተለያየ የዓለም ክፍል ያላችሁ፣ ይህንን የኢያሱ መጽሐፍ ጥናትን አብራችሁን የምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን 16 መልእክት ይዤላችሁ የመጣሁት ውብገነት ነኝ ከኤድመንተን ካናዳ። የዛሬው መልእክት ርዕሱ ይህንን ተራራማ አገር ስጠኝ የሚል ነው። የመታሰቢያ ጥቅስ የተወሰደው ከኢያሱ 14:12 ነው። በጌታ ስም አነበዋለሁኝ። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ፣ አንተ በዚያው ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳዳቸዋለሁ ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊት እንቀርባለን። ጌታ ሆይ እናመሰግንሃለን ስለተሰጠን እድል። ዛሬም እንደገና በቃልህ ልታስተምረን፣ በቃልህ ልትለውጠን፣ በቃልህ ልትገስጸን፣ በቃልህ ልትመክረን፣ በቃልህ ሰላምን ልትሰጠን እግዚአብሔር ሆይ ወደፊታችን ስለመጣ እናመሰግንሃለን። ድንቅህን እንድናይ ጌታ ሆይ ከቃልህ ውስጥ እነሆ አይኖቻችንን እንድትከፍት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ የቃሉ ባለቤት የሆንከው አንተ ራስህ መንፈስ ቅዱስ ይህን ቃልህን ለእኔም ሆነ ለሚሰሙ ሁሉ በረከት ታደርግላቸው ዘንድ፣ እነሆ ጌታ ሆይ የሰማነው ነገር እምነት ሕይወት እንጂ ፍርድ እንዳይሆንብን በጌታ በኢየሱስ ስም እጸልያለሁ። እኔንም ባሪያህን እንድትቀባኝ፣ አንደበቴን ቀብተህ ጌታ ሆይ ቃልህን መናገር እንድችል እንድትጠቀምብኝ እጸልያለሁ። ኃጢአት በደሌን ሁሉ ይቅር በል። ቅዱስ መንፈስህን በውስጤ ያድርግ። በጌታ በኢየሱስ ስም አሜን። እሺ፣ ኢያሱ ምዕራፍ 14ን በማንበብ ጀምራለሁ። የእስራኤልም ልጆች በከነአን ምድር የወረሱት ካህኑ አልዓዛርና የነዌ ልጅ ኢያሱ፣ የእስራኤልም ልጅ የነገድ የአባቶቻቸው አለቆች ያካፈሏቸው ርስት ይህ ነው። እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታው በየርስታቸው በዕጣ አካፈሏቸው። ለሁለቱ ነገድና ለእኩሌታው ነገድ በዮርዳኖስ ማዶ ሙሴ ርስት ሰጥቶ ነበረ። ነገር ግን በመካከላቸው ሌዋውያን ርስት አልሰጣቸውም። የዮሴፍ ልጆች ምናሴና ኤፍሬም ሁለት ነገዶች ነበሩ። ለሌዋውያን ከሚቀመጡባቸው ከተሞች ለእንስሶቻቸውና ለከብቶቻቸውም ከሚሆን መሰማሪያቸው በቀር በምድሩ ውስጥ ድርሻቸው አልሰጧቸውም። እግዚአብሔር ሙሴን እንዳዘዘ እንዲሁ የእስራኤል ልጆች አደረጉ። ምድሪቱን ተካፈሉ። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊም የዮፎኒ ልጅ ካሌብ አለው፣ ለአምላክህ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቄዳስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቄዳስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔ በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። ሃሌሉያ። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ቄናውያን ታላላቆችና የተመሸጉ ከተሞች በዛ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳዳቸዋለሁ። ኢያሱም ባረከው፣ ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊ ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቅሪያት አርባቅ ትባል ነበረ። ይህም አርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች ይላል። ሌላ ግሩም የሆነ ምዕራፍ ነው። ዛሬ ደግሞ ስንመለከተው ታሪኩ ከኢያሱ ወደ ካሌብ እንዴት shift እንደሚያደርግ፣ እንዴት እንደሚለወጥ እዚህ ላይ እናያለን። እስቲ ዛሬም እንደገና ይህንን እንግዲህ ግሩም የሆነ ምዕራፍ ስለ ካሌብ ታሪክ በዚህ ምዕራፍ ውስጥ ስለ እግዚአብሔር በተለይ ስለ ፍቅሩ ምን እንማራለን የሚለውን ጥያቄ እንጠይቃለን። የመጀመሪያው እንግዲህ እግዚአብሔር ቃሉን የሚጠብቅ አምላክ ነው። ይሄ በጣም ግልጽ ነው። ይህንን ምዕራፍ ስናነብ አንድ ጎልቶ የሚወጣው እውነት ቢኖር እግዚአብሔር ቃሉን ጠባቂ አምላክ መሆኑ ነው። አስቀድሞ ለአብርሃም ከዛም ለሙሴ ቃል የገባውን ርስት እነሆ በዚህ ምዕራፍ ላይ የእስራኤል ሕዝብ ለመከፋፈል በቃ። ተስፋ በሰጠበትና ተፈጻሚነት ባገኘበት መካከል የጊዜ ርቀት ቢኖርም ተስፋውን ከመፈጸም ያገደው ነገር ግን አልነበረም። እግዚአብሔር በታሪክ ውስጥ እንኳን እኛ ስናይ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለሙሴ፣ ለኢያሱ፣ ለካሌብ፣ ለነ ዳንኤል፣ ለዘካርያስና ለኤልሳቤጥ እግዚአብሔር የገባውን ቃል ኪዳን በሙሉ ሲፈጸም እናየዋለን። አዎ ጊዜ ፈጅቷል፣ ጊዜ ፈጅቷል። ነገር ግን እግዚአብሔር በሁሉም ለቃሉ የታመነ አምላክ እንደሆነ በዚህ ላይም እናውቃለን። እግዚአብሔር ከገባቸው በጣም የሚገርመኝ ቃል ኪዳኖች አንደኛው ምንድን ነው? ከእናንተ ጋር ሁል ጊዜ አለሁ አለ። አልተዋችሁም፣ ችላ አልላችሁም። ይሄ ቃል እግዚአብሔር አብ የተናገረበትን ጌታ ኢየሱስ እግዚአብሔር ወልድ ደግሞ እንደገና ያንን ሲያድሰው እናያለን። ለደቀ መዛሙርቶቹ እኔ ከእናንተ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ አለ። አልተዋችሁም፣ እንደ ወላጅ እንደሌላቸው አልተዋችሁም ብሎናል። እግዚአብሔርን መገኘት በፍጹም ልንጠራጠር እኛ ራሳችን ካልተጠራጠርንና ጆሮአችንን ዳባ ልበስ ካላልነው በስተቀር እግዚአብሔር ግን ቃሉን የሚጠብቅ አምላክ ነው። አሁንም ከኛ ጋር አለ። ምንጊዜም ቢሆን ኃጢአት እንኳን በሰራን ጊዜ እግዚአብሔር ከኛ ጋር ነው። ወገኖቼ እመጣለሁ ደግሞ ያለው ቃል ኪዳን አለ። ተመልሼ እመጣለሁ። ያም ቃል ኪዳኑ ደግሞ ልክ እንደሌላው የዘገየ ቢመስልም እግዚአብሔር ግን እንደሚመጣ፣ ዓለም ሁሉ ይህ የምንኖርበት ዓለም እንደሚያበቃለት በፍጹም መጠራጠር የለብንም። ተስፋ በሰጠበት እና ተፈጻሚነት ባገኘበት መካከል የጊዜ ርቀት ቢኖርም እንኳን ተስፋውን ለመፈጸም የታመነ አምላክ እንደሆነ በዚህም ምዕራፍ ውስጥ እንማራለን። ሌላው እግዚአብሔር የሕዝቡን ሰላም የሚጠብቅ አምላክ ነው። ሃሌሉያ። እግዚአብሔር ቃሉን ጠብቆ ሕዝቡን ወደ ርስታቸው ካመጣቸው በኋላ ርስቱን እንዴት እንደተከፋፈሉት በዚህ ስፍራ ስንመለከት በምን ሁኔታ ነው ይላል? በዕጣ እንደሆነ እናያለን። ምን ይላል? እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታውን በየርስታቸው በዕጣ አካፈሏቸው ይላል። እንግዲህ እግዚአብሔር ነገሩ እንዲህ እንዲሆን ያደረገበት ምክንያት የሕዝቡን ሰላምና እርካታ ለመጠበቅ እንደሆነ አስባለሁ። ምክንያቱም በዕጣ በሚሆንበት ጊዜ ማንም ስለደረሰው መሬት በማንም ላይ አይከፋም። አያችሁ፣ ይልቁንም ሁለት ነገሮችን ሊያስታውስ ይገባል። አንደኛ ይህ የደረሰው መሬት ውርስ ነው እንጂ ተሰርቶበት ላባቸው ጠብ ብሎ ደሞዛቸው እንዳልሆነ ነው። እርሱ ይገባኛል የሚለው ማንም ሰው ንብረቱ ሳይሆን እግዚአብሔር በድንቅ አሰራሩ የሰጠው ስጦታ እንደሆነ ነው። ሁለተኛው ነገር ደግሞ በዕጣ ለእርሱ መውጣቱ ደግሞ እግዚአብሔር በተለይ ይህንን ክፍል ለእነርሱ ብሎ መለየቱን የሚያሳይ መሆኑን ሰዎቹን ሊያስታውሳቸው ይገባል ማለት ነው። እንግዲህ በዚህም ውስጥ ምንድን ነው የሁሉም አእምሮ የሁሉም ልብ በሰላም እንደሚሞላ እርግጠኛ ነኝ። ሁለተኛው ጥያቄ ይህ ምዕራፍ ስለ ኢየሱስ ክርስቶስ ምን ይነግረኛል የሚለው ነው። እንግዲህ ጌታ ኢየሱስ በዚህ ምዕራፍ ውስጥ የምናየው ምንድን ነው? ከይሁዳ ልጆች መካከል ብቅ ያለው ካሌብ ከይሁዳ ነገድ የሆነውን አንበሳ ኢየሱስ ክርስቶስን ያስታውሰናል። ካሌብ ተራራማውን ምድር ስጠኝ እንዳለ ጌታችን ኢየሱስ ክርስቶስም የኃጢአታችንን ተራራ ለመጋፈጥ ከሰማይ ዙፋኑ መጣ። ማንም የማይመርጠውን የጎልጎታ ተራራ መረጠ። ከዛ ተራራ ሊያስቀሩት የሞከሩ ብዙ ነገሮች ቢኖሩም እርሱ ግን በአቋሙ ጸና። በዚያም ተራራ ላይ ሕይወቱን ስለኛ አሳልፎ በመስጠት የኃጢአትን ኤናቆች ሁሉ ድምጥማጣቸውን አጠፋ። የእግዚአብሔርን መንግስት ድንበር አሰፋ። እኛም ከእርሱ ድል መንሳት የተነሳ ርስታችንን ልንወርስ ቻልን። ሃሌሉያ። ሶስተኛው ጥያቄ ደግሞ በዚህ ምዕራፍ ለሕይወታችን፣ ለትምህርት፣ ለተግሳጽ፣ በጽድቅ መንገድ ለመምከር የሚሆነንን ምን መማር እንችላለን ነው። እንግዲህ አንደኛ በዚህ ምዕራፍ ላይ ጎልቶ የምናየው ገጸ ባህሪ ካሌብ ነው። እንግዲህ ስለ ካሌብ ብዙ ልንነጋገር ነው ማለት ነው። ብዙ ከካሌብ መማር የምንችለው ነገር አለ። ካሌብ መነሻው የሚገርም ክንዋኔውም ደግሞ እጅግ አስደናቂ የሆነ ነው። ፍጻሜውም ያማረለት ወፍራም የማታ እንጀራ የበላ ሰው ነው። መነሻው የሚገርመው ምንድን ነው? የካሌብ አመጣጡ ማለት በዘር ሐረጉ እስራኤላዊ አለመሆኑ ነው። አያችሁ፣ ቄኔዛዊ የተባለው ካሌብ ከእስራኤል ወገን ሳይሆን ነገር ግን የእስራኤልን አምላክ በምርጫቸው ከተከተሉት መካከል አንዱ ነበር። እንዲህ ያለ ሰው ሆኖ ሳል ታዲያ በትውልድ የአብርሃም ልጆች ከሆኑት ወይንም የአብርሃም ልጆች ነን ከሚሉት ይልቅ መሰጠትን ያሳየ ሰው ነበረ። በመጨረሻም በሽምግልናው ገና ወጣት ነኝ በማለት ታላቅ በረከትን አግኝቷል። ካሌብ ተስፋ መቁረጥን፣ መከፋትንና የበደልን ሸክም እየተጋራ ረጅሙን የምድረ በዳ መቅበዝበዝ ከህዝቡ ጋር ሲያሳልፍ አንዳችም ቅሬታ አላሰማም። ይልቁንም ወንድሞቹ ሁሉ በምድረ በዳ ሲቀሩ የእርሱን ሕይወት ግን ጌታ በመታደጉ የእግዚአብሔርን ምሕረት ከፍ አድርጎ የተመለከተ ሰው ነው። ምንም እንኳን አሁን ከ80 ዓመት ዕድሜ በላይ ቢሆንም ብርታትና ጥንካሬው ግን አልቀነሰም ነበረ። ካሌብ በይዞታነት የጠየቀው መሬት ከጠላት ቁጥጥር ነፃ የነበረ ሳይሆን ነገር ግን ሰላዮች ፈጽሞ ሊይዝ አይችልም ብለው የአሰሳ ሁኔታ ያቀረቡበት ነበረ። ትዝ ይላችሁ እንደሆነ እነዛን 12 ሰላዮች ጋራ የተላከው አንደኛው ማን ነበረ? ካሌብ ነበረ። እነዚህ ካሌብ የሄደበት እነዛ ምድር ሲመለሱ ያዩት ምድር ነበር የጠየቀው እሱ። ሰላዮቹ ሲሄዱ ምን ተመልሰው መጥተው በፍጹም ሊያዝ አይችልም፣ እነዛ giant ግዙፍ ሰዎች አሉ፣ አንችላቸውም ያሏቸውን እነዛን ያንን ምድር ነበረ እንግዲህ የጠየቀው። የእስራኤልን እምነት ያንገዳገደውን ግዙፍ ኃይል በእግዚአብሔር እርዳታ ለመንጠቅ ዝግጁ የሆነው ካሌብ። ካሌብ ይህን ጥያቄ ያነሳው ክብር ለማግኘት ወይንም ገዝፎ የመታየት ፍላጎት ኖሮት አልነበረም። ጀግናው ተዋጊ እግዚአብሔርን በማክበርና ነገዶችን በማደፋፈር አባቶቻቸው የማይደፈር የመሰላቸውን ይዞታ በሙሉ እንዲያንበረክኩ የማድረግ ምሳሌ ለሕዝቡ ለማሳየት ከነበረው ፍላጎት ነው። አያችሁ፣ እግዚአብሔር ስለ ካሌብ ሲናገር ምን ነበረ ያለው? ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል አለ ዘኍልቍ 14:24 ላይ። ታዲያ ካሌብን ጠጋ ብለን ስንመረምረው ለዚህ ትልቅ ስኬት የበቃበትን እነዚህን ነገሮች ማየት እንችላለን። ካሌብ የእምነት አይኑ የበራለት ሰው ነበረ። አያችሁ፣ ሌሎቹ በሙሉ ትልልቆቹን፣ giant ኦችን፣ ግዙፎቹን ሲመለከቱ ካሌብ ግን የእግዚአብሔርን ቃል ተመለከተ። በእምነት ኑና እንሂድና እንውረስ ብሎ ጠየቃቸው ብሎ ተናገረ። ተመልሶ መጥቶ ከስለላ ካሌብን ለመጀመሪያ ጊዜ የምናገኘው በዘኍልቍ 13:6 ነው። የይሁዳን ነገድ በመወከል ሙሴ ከላካቸው ከ12ቱ ሰላዮች አንዱ ሆኖ ነበር። በዛ የስለላ ተልእኮ ላይ ከ12ቱ 10ሩ አይናቸው የእግዚአብሔርን ትልቅነት ከማየት የታወረ ነበር። ካሌብና ኢያሱ ግን አይናቸው በርቶላቸው ከግዙፎቹ የኤናቅ ልጆች በላይ ትልቅ የሆነውን እግዚአብሔርን ማየት ችለው ነበረ። ካሌብ ጆሮው የእግዚአብሔርን ድምፅ የሚያደምጥ ሰው ነበረ። ካሌብ እግዚአብሔር ለእርሱ የተናገረውን በጥንቃቄ ያደመጠ ሰው ነበረ። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ይሄንን ብሏል። ከዛም ደግሞ በተረፈ እግዚአብሔር አወርሰዋለሁ፣ ይህንን ምድር አወርሳችኋለሁ ብሏል ለጠቅላላ ለእስራኤል ሕዝቦች። ካሌብ ጆሮው የእግዚአብሔርን ድምፅ የሚያደምጥ ሰው ነበረ። ስንቶቻችን ነን ዛሬ የእግዚአብሔርን የተስፋ ቃል ይዘን በእግዚአብሔር ፊት የምንቀርበው? ካሌብ እግዚአብሔር ለእርሱ የተናገረውን በጥንቃቄ ያዳመጠ ሰው ነበረ። በዚህ ምዕራፍም እግዚአብሔር የተናገረውን በማሰብ ያንን የተስፋ ቃል ለኢያሱ ሲያስታውሰው እናዳምጣለን። መቼም በዚህ መጽሐፍ ውስጥ አንድ ነገር በልቤ ውስጥ የቀረ ነገር ቢኖር ምንድን ነው? የእግዚአብሔርን የተስፋ ቃል አጥብቆ መያዝን ነው። ወገኖቼ ዛሬ የእግዚአብሔርን ተስፋ ቃል ታውቃላችሁ ወይ? ለእያንዳንዳችሁ የገባውን። መቼም ከዚህ ጥናት በኋላ የእኔና የእናንተ ሕይወት አንድ ይሆናል ብዬ አላስብም። እስቲ ሁላችንም አንድ notebook ወይንም ደብተር አዘጋጅተን እግዚአብሔር የገባልንን ቃል ኪዳኖች፣ የመጽሐፍ ቅዱስን ቃል ኪዳኖች እስቲ እንጻፋቸው፣ memorize እናርጋቸው፣ እናስታውሳቸው፣ በልባችን እስቲ እንጻፋቸው፣ በየጸሎቶቻችን ውስጥ እናስገባቸው። እግዚአብሔር እንደዚህ ልክ ኢያሱ ሙሴን እንዳስታወሰው እግዚአብሔር እኮ ተናግሮኛል እንዳለው ጌታ ሆይ ተናግረህናል እኮ እንበለው። እግዚአብሔርን በቃሉ እስቲ እንያዘው። ዛሬ እግዚአብሔርን ይሄንን ብለህልናል፣ ብለኸኝ ነበር፣ ቃል ገብተህልኝ ነበረ የምትሉት ምን ቃል አለ? የምታስታውሱት የተስፋ ቃል አላችሁ? አዎ፣ ዛሬም እንደገና አስታውሱት እስቲ እግዚአብሔርን። ሌላው ካሌብ በሙሉ ልቡ አምላኩ እግዚአብሔርን የተከተለ ሰው ነበረ። ካሌብ መለስ ብሎ ሕይወቱን በመቃኘት እንዲህ ነበር ያለው፣ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ አለ። በእውነት ይሄንን ቃል ሳዳምጥ ወደ ራሴ የመጣው እኔም ምናልባት ሳረጅ እግዚአብሔር ብሎኝ እርጅና ከሰጠኝ ወደ ሕይወቴ መጨረሻ ላይ ልጆቼ፣ ቤተሰቦቼ ከበውኝ በሞት አልጋ ላይ ሆኜ እኔ ግን እግዚአብሔርን አምላኬን ፈጽሜ ተከትየዋለሁ እል ይሆን? ይህንን አይነት ምስክርነት ትተን መሄድን የምንመኝ ስንቶቻችን ነን?
የእናንተን አላውቅም፣ እኔ ግን በጣም ወደ ልቤ የገባ ነገር ነው። ካሌብ እንዴት ሙሉ ለሙሉ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ ማለት እንቻለ? ወደ ኋላ ዞር ብሎ ያለፈበትን አንዳንድ ጊዜ ጠይቃችሁ ታውቃላችሁ? ካሌብና ኢያሱ ምን አደረጉ? በእምነት እኮ ተመልሰው መጥተው እንሂድና እንውረስ ያሉ እግዚአብሔር ሙሉ ለሙሉ ያስደሰቱ እኮ ሰዎች ነበሩ። ነገር ግን እንደገና 40 ዓመት ከነዛ ከልበ ደንዳና ከሆኑ ህዝቦች ጋር በስቃይ አብረው የወጡና የወረዱ ሰዎች ሆነዋል። ዛሬ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ አለ። እነዚህ ቃሎች ዝም ብለው ባዶ ቃሎች አልነበሩም። ካሌብ እግዚአብሔር ያለውን ያደመጠ ብቻ ሳይሆን ነገር ግን ያንኑ የሰማውን ደግሞ በጥንቃቄ የተከተለ ሰው ነበረ። ካሌብ በአንደበቱ የእግዚአብሔርን መልካምነት የሚመሰክር ሰው ነበረ። ካሌብ የእምነት አይኖቹ በርተውለት እግዚአብሔርን ከማየቱ እንደዚሁም ድምፁን ደግሞ ከመስማቱና ያየውንና የሰማውን ጌታ ደግሞ በሙሉ ልቡ ከመከተሉ የተነሳ አንደበቱ የእግዚአብሔርን ምስጋና የሚናገር ሰው ነበረ። እንዲህ በማለት ነበረ በሕይወቱ ስለበዛለት የእግዚአብሔር ቸርነት የተናገረው። ቁጥር 9ን ስናይ እሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ፣ አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ አለ። ወገኖቼ ስንቶቻችንን እንደዛ የምንለው? በቅርቡ ከጥቂት ቀናቶች በኋላ ልደቴን አከብራለሁኝ። ይሄንን ሳነብ እኔም የልደቴ ቀን ነበር ያስታወስኩት። እንግዲህ እነሆ ለእኔ ዛሬ 85 ዓመት ሆነኝ ልክ እንዳለው በእውነት ስለበዛልኝ ቸርነት ልክ እንደ ካሌብ እግዚአብሔርን እንደዚሁ አመሰግነው ይሆን? ቸርነቱን ወደ ኋላ ዞር ብዬ መመልከት ምስጋና ለሚገባው አምላክ እንደሚገባው እንዳመልከውና እንዳመሰግነው ሕይወቴን ሁሉ ጠብቆ በታማኝነት እዚህ ላደረሰኝ አምላክ እንደሚገባው እንዳመሰግነው እግዚአብሔር ይርዳኝ። ሌላው ካሌብ ለእግዚአብሔር ክብር እጆቹ የሚችሉትን ነገሮች ሁሉ እያደረገ የተስፋውን መፈጸም የጠበቀ ሰው ነበር እንጂ ያለ ስራ የተቀመጠ ወይንም ያልተሰጠውን ስራ ለመስራት የሞከረ ሰው አልነበረም። አያችሁ፣ ከካሌብ ሕይወት ልንማረው የሚገባ ሌላው አስገራሚ ነገር ካሌብ በእጆቹ ያልተሰጠውን ስራ ለመስራት ያልሞከረ ሰው ነበረ። ኢያሱ ወደ ሹመት ሲጠራ ካሌብ ግን ምንም አይነት ነገር ሲሰጠው አናይም። ነገር ግን ካሌብ በዚህ ምክንያት ቅናት ወይንም ቅሬታ ተሰምቶት በስልጣን ጥማት እኔስ ከኢያሱ በምን አንሳለሁ በሚል በእጆቹ ለኢያሱ ጉድጓድ አልማሰም። ይልቁንም እንደ ማንኛውም ተራ እስራኤላዊ ሆኖ በኢያሱ አመራር እየተመራ ማድረግ የሚችለውንና የተገባውን ሁሉ በእጆቹ እያደረገ እንደቆየ እንመለከታለን። ካሌብ በጉልበቱ መሆንን የሚያውቅ ተራራውንማ መሬት ስጠኝ ብሎ የሚጸልይ ሰው ነበረ። አያችሁ፣ የጸሎት ሰዎች ስንሆን ወይንም ጸሎትን ስንጸልይ የእግዚአብሔር መንፈስ ሁል ጊዜ ትልልቁን ነገር ተራራውን እንድንጋፈጥ ያደርገናል። ይህ ጸሎት የጸሎት ሰው መሆኑን የሚያሳየው ደግሞ እምነት እንዳለው ነው። የካሌብ እምነት በፍጹም አልተነቃነቀም ነበር። ከ45 ዓመታት በኋላ ካሌብ በ85 ዓመቱ እንኳን መሬቱን ለመያዝ ድፍረቱ እምነቱን ሲያሳውቅ እናያለን። ካሌብ በእግዚአብሔር ላይ ያለው እምነት በሁኔታዎች አልተናወጠም። ብዙ ያሳለፋቸው አመታቶች ነበሩ። ነገር ግን በዛ አልተናወጠም። ወደፊት ለመራመድና ተራሮችን ለመውጣት ከፈለግን እኛም በአምላክ ላይ ያለንን እምነትና ድልን የመስጠት ችሎታውን ላይ በመታመን ይኖርብናል። ሌላው ደግሞ የምናየው የካሌብን ኃይል ነበረ። እንግዲህ ቁጥር 11ን ስንመለከት ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ አለ። ጉልበቴም በዚያው ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው አለ። ካሌብ ብዙ አስቸጋሪ ቀናት፣ አመታት በበረሃ ውስጥ አሳልፏል። በዚህ ምክንያት ከፍተኛ ብርታትና ጥንካሬ ነበረው። ብዙዎቻችን እግዚአብሔር እንዲመራን እንጠይቀውና በበረሃ ውስጥ አልፈን የተገባልንን ምድር ትወርሳላችሁ ሲለን በረሃውን አንፈልገውም። ነገር ግን የተስፋይቱን ምድር በበረሃ የምትገኘው በበረሃ ማዶ ናት ያለችው። እግዚአብሔር ለምን በበረሃ ማለፍ እንዳለብን ምክንያቱን የሚያውቀው እርሱ ብቻ ነው። በረሃ ብዙ መንፈሳዊ ጥቅም አለው ወገኖቼ። ለተስፋይቱ ምድር ብቁ ሰዎች አድርጎ ያሰናዳናል። በብዙ ፈተና ያልፋሉ ይላል መጽሐፍ ቅዱስ። የራሴን ሕይወት ስመለከተው ከኢትዮጵያ ስወጣ በቀጥታ ወደ አሜሪካን እገባለሁ ብዬ ነበር የተነገረኝ። ግሪክ ሀገር ገብቼ ከ2 ሳምንት በኋላ የአሜሪካን ቪዛ እንደማገኝና እንደምወጣ ነበረ። በጣም ገና በጣም ልጅ ነኝ። 12ኛ ክፍል እንደጨረስኩ ነው። ነገር ግን ያ 2 ሳምንት ወደ 2 አመት የበረሃ ጉዞ ሲለወጥ እግዚአብሔርን የመተዋወቂያ አመታቶች ሆኑልኝ። እንደ እኔ ሀሳብና እቅድ ሳይሆን እንደ እግዚአብሔር ዓላማ ሆኖ አሜሪካም ቀረና ወደ ካናዳ መጣሁ። ምናልባት በቀጥታ ከአዲስ አበባ ተወልጄ ካደግኩበት ወደዚህ ብመጣ ኖሮ እርግጠኛ ነኝ ዛሬ ላለሁበት መንፈሳዊ ሕይወት ባልደረስኩ ነበር። ይህም ባይሆን እንኳን በነዛ በ2 ዓመታቶች እግዚአብሔር ያስተማረኝን ትምህርቶች አላገኝም ነበር። ካሌብ በበረሃ ሲያልፍ ቀይ ባህርን ሲከፈት ተመለከተ። ጋይ ስትመለስ አይቷል። የኢያሪኮ ግንብ ሲፈርስ አይቷል። በዚህ ምክንያት ወደር የማይገኝለት ጥንካሬ ነበረው። በአስቸጋሪ ጊዜያት ያያቸው ነገሮች ዛሬም በአምላኩ ኃይል ለመቆም ቆርጦ እንዲነሳ አድርገውታል። ካሌብ እግሮቹ የረገጡትን ለመውረስ እንደገና ለመዋጋት ለመውጣትም ለመግባትም ዝግጁ የነበረ ቆራጥ ሰው ነበረ። አያችሁ፣ ካሌብ እግሮች በጉልበቱ በመሆኑ አምላኩን በጸሎት የሚያነጋግር ብቻ ሳይሆን ደግሞ በእግዚአብሔር በመታመን ወጥቶ የሚሰማራ ተራራማውን ምድር በእግሮቹ የሚረግጥ ሰው ነበረ። ዛሬ ከካሌብ የምንማረው አንዱ ነገሩ እኛም ለታላቅ ድሎች እግዚአብሔርን ለመታመን እና በእምነታችን ትልልቅ እርምጃዎችን ለመራመድ በጭራሽ አርጅተናል የሚል ስሜት በእኛ ውስጥ መኖር እንደሌለበትና የእግዚአብሔርን ተስፋዎች ለመጠየቅ አይናፋር መሆን እንደሌለብን እንማራለን። ወገኖቼ፣ አንድ አማኝ፣ አንድ ክርስቲያን ተራራን ፊት ለፊት ወደ ድል እየወጣ ሳል ህይወቱ ለሌሎች በረከት ይሆናል። እግዚአብሔር በህይወታችን ውስጥ የሚያጋጥሙንን ተግዳራቶች፣ ጉዳቶች ወይም የልብ ምቶች የሌሎችን ህይወት እንዲነኩ ሊፈቅድላቸው ይችላል። መርሳት የሌለብን ሁላችንንም በእርሱ ውስጥ ወደ ድል ለማምጣት ጌታ ኢየሱስ በተራራ ላይ ወደ ቀራንዮን ወጣ። እርሱ ለሚጠሩት ሁሉ ያንን የህይወት ስጦታ በነጻ ሰጥቷቸዋል። የህይወትን ተራሮች የመውጣት ኃይል በጌታ በኢየሱስ በውስጡ አለ። እኔና እናንተም እንደዚሁ እያንዳንዳችን በመንፈሳዊ ህይወታችን አነጋገር ማለት ነው የምንወጣው ተራራ አለ። ተራራ ግዙፍነትን፣ የጉዳዩን ታላቅነት ያሳያል። በሌላ መልኩ ደግሞ ተራራ ስኬትን፣ ድልን ያሳያል። አንድ እውነት አለ። በህይወት ውስጥ ታላላቅ ድሎች፣ ታላላቅ challenge ኦች አሏቸው። ክርስቲያኖች፣ የእግዚአብሔር ልጆች ሁል ጊዜ በህይወታቸው ውስጥ መሰናክሎች ያጋጥሟቸዋል። ነገር ግን በእግዚአብሔር ጥንካሬና ብርታት ምንም ያህል የመሬት አቀማመጥ ቢበዛም ተራሮችን ማሸነፍ እንችላለን። ብዙ ክርስቲያኖች የህይወትን ተራሮች ለመጋፈጥ ብቁ እንዳልሆኑ ይሰማቸዋል። ከካሌብ ታላቅ ትምህርት የምንማረው ግን እግዚአብሔር ቃል የገባለትን ተራራ እየወጣ ሳለ እግዚአብሔር ያንን ተራራ የሚያስወጣ ብቁነት እንዳዘጋጀለት ነው። ክብር ለእግዚአብሔር ይሁን። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህንን ተራራ አገር ሰጠኝ፣ አንተ በዚያ ቀን ኤናቅያውንን ታላላቆችና የተመሸጉት ከተሞችንም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳዳቸዋለሁ አለ። ካሌብ እግዚአብሔር ከነአንን ለሕዝቡ እንደሚያወርስ የሰጠውን ተስፋ ሙሉ በሙሉ በማመን ጌታን ተከተለ። በመጨረሻ ካሌብ 40 ዓመት ሙሉ ልቡ ያረፈበትን ርስት አገኘ። ለእኔና ለእናንተም እንደዚህ ይሆንልን። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ አምልኮና ስግደት፣ ክብርና ምስጋና የሚገባህ የዘላለም አምላክ ነህና ስላስተማርከን ትምህርት፣ ስለሰጠህን ተስፋ፣ ስላበረታታህን ክብር ምስጋና ላንተ ይድረስህ። የዘላለም ርስት ልትሰጠን ቃል የገባህና ቃልህንም የምትፈጽምልን ልዑል እግዚአብሔር አንተ ስለሆንክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ለካሌብ ስለሰጠኸው የተለየ መንፈስ፣ በእርሱም ሕይወት ስለሰጠህን ትምህርት እናመሰግንሃለን። ልክ እንደ ካሌብ የእኛንም አይኖች እንድታበራልንና በምድር ካሉ ግዙፎች ባሻገር ያለውን እውነተኛውን ግዙፍ አምላክ እንድናይ ጆሮቻችንን ከፍተህልን ለእኛ ያለህን ግሩም ሐሳብ እንድናደምጥ እንድትረዳን፣ ያንተን ሐሳብ ደግሞ በፍጹም ልባችን ለመከተል እንድንችል እንድታግዘን ዛሬ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አንደበታችን ያንተን ቸርነት ዘወትር እንዲመሰክር፣ ጉልበታችንም በጸሎት በፊትህ እንዲንበረከክና እግሮቻችንን ጌታ ሆይ በተራራው ምድር ላይ እንደ ዋላ እግሮች እንድትተክላቸው በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ስላስተማርከን የእምነት ጉዞ ክብር ምስጋና ላንተ ይሁንልህ። በመጨረሻ ጌታ ሆይ ብዙ ዓመት የምንጠብቀው የጠበቅነው ልባችን ያረፈበትን ርስት ስለምትሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለስምህ ይሁን። በጌታ በኢየሱስ ስም አሜን።